እባላለሁ። የመጣሁት ከባሌ ነው። እግዚአብሔር ለእኔ ድንቅ ነገር አድርጎልኛል። አንዴም መስክሬ ነበረ። በእርግጥ እግዚአብሔር ካረገልኝ ነገር አንድ ሁለት እናገራለሁ። እሱ ምንድን ነው? አደገኛ የሱስ መንፈስ ነበረብኝ። ሲጀምር መንፈሱን ወደ ራሴ ያመጣሁት ራሴ ነኝ። እንዴት ነው? ጓደኞቼ ወይን ጠጣ ምናምን ችግር የለውም ምናምን ይሉኛል። እኔ ወይን።
ምን እንጠጣ? ወይን።
ጴንጤም ይጠጣል ወይን ምናምን እያሉ።
ጴንጤ አይጠጣም ወይን።
አዎ፣ ግን አይጠጣም።
አይጠጣም። አይጠጣም።
ችግር እንደዛ።
የሚጠጣ አለ እንደዛ የለም። የኛ church ትንሽ እንትን ነች።
ከዛ እንደ ቀልድ ጀመርኩ።
እኮ ጴንጤ አይጠጣም።
እሱ አይጠጣም። አሁን
አንተ ትጠጣለህ። Okay።
እንደ ቀልድ ጀመርኩ። ራሴን እየሸወርኩ መስሎኝ ነበረ። ለካ ሌላ ነገር ውስጤ እየገባ ነው። ከዛ ቀስ በቀስ ወይኑን ተውኩትና ምን ችግር አለው ከላይ አድርገህ ምናምን፣ እኔ ዘመናዊነት አይደለም ውርደት እንደሆነ ቀስ በቀስ ገባኝ። አንደኛ የሆድ ችግር ነበረብኝ፣ ሆዴን ያመኛል፣ ቁርጠት። ያንን ስጠጣ
እና ለሆድ ቁርጠቱ ነው።
ሰበብ ሊሆን አይችልም፣ ግን ከዛ ቀስ በቀስ ያ ነገር እያደገ እያደገ ሰፋ፣ ወደ ቤት ገባ። ከቤት ጋር ማጋጨት ነበረ። ከባለቤቴም ጋር መጣላት ተጀመረ። ያደር ጭራሽ በቃ አደገኛ የመስክ ሰው ሆንኩኝ።
የምን?
የመስክ ሰው፣ ሌሊት መግባት ጀመርኩ። ሲጀምር እንደ ቀልድ የጀመርኩት ነገር ህይወቴ ውስጥ ገባ። አደገኛ ቁርጠት ነበረ። በቁርጠቱም አሳብቤ መጠጣት ጀመርኩ። አከረርኩት በቃ።
በምኑ አሳበህ?
በቁርጠቱ አሳብቤ።
ይሄንን መረጃ ከየት አገኘኸው?
እንዴት?
ቁርጠት ያለበት ሰው ወይን ጠጅ ይጠጣ የሚል ከየት አገኘ?
ፍልስፍናው የራሴ ነው። ስጠጣ ይተወኛል።
የራስህ። ስትጠጣ
ይተወኛል። ስለሚተወኝ በዛ ነው የተጠቀምኩት። ከዛ ከትልቅ ጊዜ በኋላ ከቤተሰብ ጋር መጋጨት ጀመረ። ይሄ በእርግጥ እኔ መንፈሳዊ አሰራር አይመስለኝም ነበር። ያው ድለላም ስለምሰራ እንደ ዘመናዊነትም ቆጥሬ ያለው ይመስል እኔ በምን እንዳሰብኩት አላውቅም። ቀስ በቀስ ቀስ በቀስ ያው ቤት ጋር መጋጨት ጀመረ። ትዳር ውስጥ ገባ። ሁሉ ነገር ተበላሸ። እንዲህ ሆኜ ግን አንድም ቀን ቆሜ አስቤ አላውቅም። ሌሊት 9 ሰዓት ምናምን ነው የሚገባ። አንዴ መጥቼ ስለነበረ እንዲህ እየሄድኩ እየሄድኩ እንትን ማየት ጀመርኩ። ጠጥቼ፣ በጣም ጠጥቼ ስገባ ስተኛ የሞተ ወንድሞቼን ምናምን፣ አንድ የሞተ ወንድሜ አለ፣ እሱን አያለሁ። ሲጨብጠኝ ከገደል ላይ ሲንጠለጠል ምናምን አያለሁ። ይሄ ነገር እንዴት ነው፣ ልሞት ነው እንዴ ምናምን እያሉ ጠዋት በቃ አልጠጣም ዛሬ እላለሁ። ጠዋት ስነሳ ወደ 6 ሰዓት አካባቢ ሲደርስ ተመልሻለሁ ዛሬ። ከዛ በኋላ ጭራሽ እየባስኩ ማታ መጨፈር ጀመርኩ። ሆቴል ውስጥ እየገባሁ በቃ ብቻ የሚያቀኝ ሰው፣ በእኔ የሚያቀኝ ሰው ያፍራል። አስብ፣ ጴንጤ ነው ሆኜ እኔ እንደዚህ ሲሆን ያፍራል ብዙ ሰው። አንተ በጣም በቃ ጸጸታለሁ ሲነጋ ሲነጋ። በዚህ ሁኔታ ቀጠልኩ ቀጠልኩና ያው ቤተሰቤ ባለቤቴም በቃ መፋታት አለብኝ ምናምን አለች። በቃ በዚህ ሁኔታ ትዳሬንም አጣው። በእውነት አንድ ለኔ ከባድም ቢሆን ማውራቱ ጥቅም ነው ለሌላ። እና ሌሊቱን በሙሉ የሚያጦዘኝ አለ ከተማ ውስጥ። ይሄን የሚያውቅ ሰው የለም፣ ግን ብዙ ያለሁበት ከተማ ውስጥ እኔን የማያውቀኝ የለም። አንድ ቀን ከአንድ ከተማ ተነስቼ እስከ ዳር ሄድኩኝ። ምንም አላገኝም። ውሻ ብቻ ነው መንገድ ላይ ያለው። ሰክሬ ያለው። ከዛ ወደ ሰፈር ሲደርስ ይሄ እጄን እንደዚህ ሲነካ ብርድ ይሰማኛል። ጆሮዬን እንደዚህ ሲነካ ግለቱ ቶ ሌላ ነው። ምንድን ነው? ምን ሆኜ ነው? ለምን ስም የሄደው ምናምን ብዬ አሰብኩ። አላውቀውም ለምን እንደሚሄድ፣ ምን እንደዚህ እንደሚያደርግ አሁን ከተቆጣጠረኝ በኋላ ነው። ከዛ አሁን ትዝ ያለኝ አንዴ የመጣሁት church እዚህ ስለነበረ ወደዚህ መምጣት እንዳለብኝ አሰብኩና አንድ ቀን መጣሁ። አሁን እግዚአብሔር ሊያድነኝ ሲል ነው። ልክ ግቢውን ስገባ እንግዲህ ትዳር ተፋትቻለሁ። በጣም የሚወደው ኪሴ ውስጥ መክተት የምፈልገው ልጆች ነው የተለያየሁት። ልክ ግቢ ውስጥ ደርሼ ግቢ ስገባ ህመሙ ቶኝ፣ ቁርጠቱ እንግዲህ ሰበቡ የእሱ አድርጌ አሁን ቀጥያለሁ። በእውነት ደግሞ ያው በዚህ ሁኔታ እኔ ፈውስ አለ እንደገና እንዲድናለሁ ብዬም አላሰብኩም።
ከዛ ግቢውን ስገባ የባስ ቆረጠኝ። በቃ መተንፈስ አቃተኝ። እዛ ጋር ሰዎች ይመዘገባሉ። ተመዝግቤ ተመልሼ ቀኑ ቅዳሜ ነው፣ እንደዚህ አልነበረም። ቅዳሜ ተመዝግቤ ምናምን ወደ ውጭ ወጣሁ። ተመልሼ እዛ አካባቢ ገባው። ከዛ ቁርጠቱ ባሰ። እሁድ ነው የሚጸለዩ በዘይት 2009 መጨረሻ ወደ 10 ልገባ ሲል፣ ከዛም በኋላ ይሄን ካረኩ በኋላ ዋልኩኝ። ብርድ እንትን ምናምን ፍራሽ ከውጭ ነበረ የሚመጣ፣ እዚህ አደርኩኝ።
ከዛ እሁድ መጥተህ እግዚአብሔር ሰው ጸለዩልህ።
እሁድ መጥቶ ተጸለየልኝ። ከዛ በቃ ቁርጠቱ ወደ ደም ተቀየረ። ደም ቀኑ ወደ ሌሊቱን በሙሉ ደም ሲያስቀምጠኝ ነበረ። ከዛ ቁርጠ ሆድ ህመምም ቀረ፣ ቁርጠቱም ቀረ። እኔ ሰው መሆኔን ራሴን አወቅኩ። ከዛ ተመልሼ ጓደኞች ነበሩኝና ሻሸመኔ ሄድኩኝ። ያው ፊትም እየተመለስኩ ስለነበረ ጓደኛ ነበረኝ። እንትን ደላሎች ስለሆኑ ብር አላቸው። አዘዙ በጣም ብዙ ቢራ። አንዱን አንትቼ ልጠጣ ሲል እምቢ አለኝ። እንደምንም ጠጣው። አስታወከኝ በኃይለኛ።
ማለት
ጠጣው አንዷን።
እሺ።
ግማሹን እንደጠጣው አስታወከኝ። ምንድን ነው ምናምን ብዬ እቺን ረስቻለሁ። እቺን ይሄን የመጣሁትን ቸርቹን አሁን ስለ ዳንኩት ረሳው፣ አላስተዋልኩም። እስቲ በቃ ይህንን እንደ የሆነ እንዴት እንደገመትኩት አላውቅም። ከዛም በኋላ ተመልሼ አሁን ካስታወከኝ በኋላ ጓደኛዬ ከተመለስኩና አሁንም ሞከርኩ። ኦ ስንታየው አልኩ፣ እኔ መጠጣት አልቻልኩም፣ በቃ ልሂድ ግድ የለህም ምናምን ብዬ ገባው። አልጋ ይዤ ነበር ተኛው። ተመልሼ ወደ ባሌ ሄድኩ። እውነት ከዛም በኋላ እንኳን መጠጥ ሽታ እንኳን አሁን እኔ ብዙ ሰው ቢጠጣ ባይጠጣ አይሸተኝም። አጠገቡ እንኳን ብቀመጥ አይሸተኝም። እግዚአብሔር ይክበር፣ በእውነት ስሙ ይባረክ።
አሜን አሜን።
አመሰግነዋለሁ። ከዛ አሁን በቅርብ ቀን ደግሞ ክንታሮት ደግሞ ለ20 ዓመት ያመኝ ነበር። 20 ዓመት ብዙውን ጊዜ በቃ ጊዜ አለው እግዚአብሔር ቀን አለው ምናምን እያልኩኝ ማልድነውም ከኔም ስህተት የሆነ ነው ብዬ ዝም ብዬ አስብ ነበረና አሁን የዛሬ 11 ቀን፣ ዛሬ 15 ማለት ነው፣ በ11 በዚህ ወር 11 አሰብኩ እዚህ እንደምድን 100% የእግዚአብሔር ሕልውና እንዳለ በቃ በጣም ብዙ አይቻለሁ። ብዙ ብዙ አውርቼ ማልጨርሶ። ከዛ ቤት እዚህ ሰው ጋር ነበረና ቁርጠቱን ተው ጀመረኝ። አሁንም ይሄ ሰይጣን መጣ እንዴ ምናምን ብዬ ለካ ይሄ ኦፕሬሽን ልሆን ነው እኔ ይሄ ክንታሮቱን ግን እኔ አላስተዋልኩም።
ኪንታሮት በሽታ ነበረብህ?
20 ዓመት። በዛ ላይ የሚሸተው የካልሲ ሽታ ያለው የሚሸተው እንዲህ ድንገት ነክቼ አፍንጫዬ እንደዚህ ሳደርሰው ሰክራለሁ። ሽታው በጣም ይላፍ ይሸታል። በእውነት እንደማወራ አይደለም። ለምሳሌ የሚድን ሰው የዳነ ሰው የሚያወራ ሰው ነው የሚገባው እንጂ ያል ትንሽ ትንሽ አሁን ምእምን ሆኖ ቁጭ ያለ ሰው ላይገባው ይችላል። ሰካራም ሆኖ ስለ ስካር ያልገባ ሰው ላይረዳ ይችላልና ከዛ በጣም ይሽትኛል። ውሃ ነው የምጠቀመው። ተመልሼ አሁን እኔ ቁርጠቱን እዚህ ገባው በ11 ማለት ነው። እንትን ሆዴን ያመኛል ብዬ ተመዝግቤ ግቢ እንደገባው ዳንኩኝ። እኔ ድነት ድኛለሁ፣ በቃ ድኛለሁ። ግን ያው የመጣሁትም ለሆዴ ነው። ጊዜው ግን ደርሶ ቀኑ ደርሶ ኦፕሬሽን ሊሆን ነው። ይሄ አደገኛ ሆስፒታል ነው ለተረዳ ሰው እግዚአብሔር ይክበር። እውነት በጣም ነው እውነት። ከዛ ተመልሼ እኔ ሄድኩኝ። ዘይቱን ያቺን ከዚህ ወሰድኩ ይቀላቀላል ብዬ ስላመንኩት ቀባሁት። አሁን ትቼ ለ Jesus TV አንድ ልጅ አለኝ። አሁን አንተ ምን እንደምታደርግ ልንገርህ፣ ሂድና Jesus TV church አስገብተና ምንድነው የፈለግኩት ልጄንም church እንዲማር ነው። ከዛ church አስገብቶ መጣ አመጣ ምናምን አለና ወረቀቱን ይዞ መጣና እስቲ አሁን ክንታሮት አመመኝና እሱን check ላድርገው ምናምን ብዬ ሳየው እ?
ምንድን ነው ያስገባኸው? ምንድን ነው ያስገባኸው?
የ Jesus TV እንትን ነው ይሄ አሁን ለቸርቹ ለቴሌቪዥኑ መርዳት አለብኝ ብዬ ይሆናል።
ገንዘብ።
ገንዘብ ይሄ በራሴ ያረኩት ነው፣ ክፍያ አይደለም። ይሄ ለእኔ ሆስፒታል ያንሰኛል። ለእኔ በእውነት አመሰግናለሁ። እና ስብከት አይጠበቅብንም። ከዛ check ሳረገው የለም። አሁን ይሄ ነገር ውሸት አዎ እውነት ድኛለሁ።
ኪንታሮቱ።
ተጠራጠርኩ። ሽታውን ሞከርኩ፣ የለም።
አደርኩ የለም፣ ዋልኩ የለም። እውነት ሆነ እንዴ? ሰው ሲደሰት ደስታው ወደር የለውም። በእውነት ይህን ክንታሮት በጭራሽ ያው አንድ ቀን እድናለሁ ብዬ እንጂ ቅጽበታዊ ይሆናል የሚል ነገር አላመንኩም። ለካ ሆዴን የሚያመኝ ለእኔ ለመዳን ነው ክንታሮቱን። እና በጣም ደስ ብሎኝ፣ በጣም ደስ ብሎኝ ወደዚህ ወደ አዲስ አበባ መጣሁ። አሁን ቆይ ቾክዬ ተናግሬ ደግሞ ነገ ለመኮንን እንዳልደርስ ብዬ ሰሞኑ በሙሉ check check አድርገዋለሁ በየቀኑ። እስቲ ባይሆን ሽታ እንኳን ይሽተተኝ እያልኩ check አድርገዋለሁ። በጭራሽ ሽታ የሚባል የለም። ዳንኩኝ ዳንኩኝ እና እግዚአብሔር ይክበር።
እግዚአብሔር ይክበር፣ እግዚአብሔር ይክበር፣ እግዚአብሔር ይክበር፣ እግዚአብሔር ይክበር፣ ኢየሱስ ይክበር፣ አባቴ ይክበር፣ እግዚአብሔር ይክበር፣ አባቴ ይክበር።
እና አመሰግናለሁ። የእግዚአብሔር ሰው ነቢይ ኤርሚያስን እግዚአብሔር ይባርከው፣ ቤተሰቡ ይባረክ እና ከዚህ የበለጠ ምን ጸጋ አለ? እናመሰግናለን።
እግዚአብሔር ይስጥልን። ተባረኩ።
ጌታ ይባርክ።